አይገባም። እንደሱም ካሉ ደግሞ ራሱ ኤጀንሲውስ ኤጀንሲ ነው ወይ ብሎ ለመውሰድ ይቻላል ወይ? ከእርሶ ባሻገር እኮ ሁለት ሙያተኛ ብቻ ያለው ኤጀንሲ በዓለም ላይ ታይቶም አይታወቅም ተብሎ እየተነገረለት ነው። ምን ማለት ነው? ለሁለት ነው strategic እቅድ ስትራቴጂ የምታወጣም ከባድ ነው ከሚያስብሉት ነጥቦች መካከል ወደ ሰባት የሚደርሱ ማሽኖችም ከውጭ መጥተውም ከውስጥም እንደዚሁ የተዋጡ ገንዘቦችም የመሳሰሉት የት ገቡ? የት ነው ያሉት?
ቀበሌ ቀጥታ ስሄድ ታልፈናል የሚል ግምገማ ይገመግመኛል። አልፈና አልፎኛል። በቃ ይህ እንትን በቃ የሆነ ስራን delay ማድረግ ለነገ ማለት።
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ፣ በአያት፣ በጋርመንት፣ በሶማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
ብቻ ነው። የአካባቢው ሕዝብ ሀብት ብቻ ሳይሆን የመላው የዓለምም ሀብት መሆኑ የሚነገርለት ታላቅ፣ ወደ በኋላ ላይ ገና ብዙ ገድሉን የምናወራለት ሐይቅ ነው። ሕዝብ በዚህ ሐይቅ ጉዳይ እየተንጫጫ ነው። ግን የክልሉ ከፍተኛ አመራርም ሆነ የፌዴራሉ ከፍተኛ አመራር ደግሞ በሌላ ጉዳይ ተጠምዷል። ጫጫታ ሁሉ ህዳሴ ግድብ ነው። የህዳሴ ግድብ እስትንፋስ ጣና ሐይቅ ነው። ምናልባትስ ደግሞ በሌሎች መስኮችም ክልሉ 75 ሚሊዮን ችግኝ የመትከል አጀንዳ ላይ ነው። 75 ሚሊዮን የእምቦጭ ስር ደግሞ ሐይቁን እንደ ልቡ እየደቃው ነውና ምንድን ነው እየሰራችሁ ያላችሁት?
እንግዲህ እኛ እንደ ኤጀንሲ የተቋቋምነው መስከረም 2012 ነው። ከዛን ጊዜ almost ወደ 10 ወራችን ነው። የመጀመሪያ ተግባራችን ያደረግነው ይሄ በነገራችን ላይ ይሄኛው ተቋም ወደዚህ እውን የሆነው በጩኸት ነው። በ8 ዓመት effort ማለት ነው ወደ እውን የሆነው ማለት ነው። ምክንያቱም እምቦጭ የተከሰተው በ2004 ዓመተ ምህረት ነው። ስለዚህ ከዛን ጊዜ ጀምሮ ራሱን የቻለ ተቋም ይኑረው። ምክንያቱም እምቦጭ ብቻ ሳይሆን ጣና ብዙ ፈርጀ ብዙ ችግር አለው እና ተቋም ራሱን የቻለ ተቋም ይኑረው የሚል ጥያቄ ነበረን። Anyway ቆይቶ በ9ኛ ዓመቱ ተቋም ተመሰረተ። እሰየው ነው ተቋም መመስረቱ። ግን ምንድነው የመጀመሪያ ስራችን ያደረግነው የ strategic plan ከ national የውሃ ሚኒስትር ጋር በመሆን ሌሎቹን ባለድርሻ አካላትን ዩኒቨርሲቲዎችንም በማሰባሰብ የ5 ዓመት strategic plan ያወጣነው። ይሄ strategic plan ባጭሩ ምንድን ነው? መጀመሪያ አረም ሐይቁ ላይ ያለውን biomass የሚባለው ይሄ ቅጠሉን እሱን ሙሉ በሙሉ ማስወገድ የሚል ነው። በሆነ መንገድ እንግዲህ የተለያየ ዘዴ አለ። ወደኋላ ላይ እንመጣበታለን። ብዙ ዘዴዎች በተለይ በዓለም ላይ ሶስት ዘዴዎች ነው ያሉት። ኬሚካል፣ እነዚህ ምናምን አሉ። እነዚህ ነገሮች integrated ሆኖ ግን integrated ሲባል ሁሉንም እንገባባቸውልን ሳይሆን በእጃችን የያዝነውን እያስቀደምን ሌላውን እያስከተልን ከዛ በኋላ እንደገና ይህ አረም በነበረበት ሽፋን ምንድን ነው የሚደረገው? እንደገና ማገገም አለበት። ስለዚህ የሐይቁ ወሰን መለየት አለበት። የሐይቁ ወሰን ተለይቶ ተከብሮ የነበሩ እጽዋት ተክሎች ነባር እጽዋት እንደገና እንዲያገግሙ ስራ ይሰራል። ከላይ ከተፋሰስ ስራ ጋር መቀናጀት አለበት የሚል፣ ከዛ ደግሞ እዛው የሚኖረው ህብረተሰብ አኗኗር መቀየር አለበት
ገባኝ። አሁን እሱ process ኡ ነው። እሱ process ኡ ነው። አሁን ግን አደጋ ላይ ነው፣ ህመም ላይ ነው። ስለዚህ ቶሎ መታከም ያለበት ቦታ ላይ መታከም አለበት። ኤጀንሲ ሆናችሁ አልሆናችሁ እሱ ጥሩ ጅምር ነው አይደለም፣ እንመጣበታለን። ነገር ግን አሁን ጣናን የሚገባው ሕክምና እየተሰጠው አይደለም። ለምን?
ለምን የሚለው እንግዲህ ቅድም ያው 2012 ላይ እምቦጭን ሙሉ በሙሉ ከሐይቁ በዘሩን ይተዋል። እንግዲህ ግን የሚታየውን በአይን የሚታየውን ቢያንስ መነሳት አለበት የሚል ነው መነሻ እቅዳችን። በሁለት መንገድ ነው። አንድ የህዝብ ንቅናቄ በመፍጠር፣ ሁለተኛ ወጣቶችን በማደራጀት incentivize በማድረግ ሰኔ 30 ሰኔ 30 ለ2013 የሚተላለፍ በአይን የሚታይ አረም የለም ነው እቅዳችን፣ አነሳሳችን።
አርጋችሁ መቀነስ ነው። እቅዳችሁ ግን አልሆነም።
አልሆነም።
ለምን? እሱ ነው ዋናው ጥያቄ።
ያው ለምን የሚለው አንደኛ እኛ ወደ ስራ እቅዳችን ውስጥ ያሉ component ኦች አሉ። አሁን የህዝብ እንቅስቃሴ ከህዳር እስከ ጥር ድረስ የነፃ የህዝብ እንቅስቃሴ mobilization እናካሄዳለን ብለን ነበር። እዛ ግን 50% ነው የተሳካው። ለምን ቢባል የሚሰራው እንግዲህ የጋራ ነው። ከዞን ጀምሮ እስከ ቀበሌ ያሉ የአመራር አካሎች ተሳትፈውበት integrate ተደርጎ የሚሰራ ነው። Consensus ደረስ፣ ተስማማን፣ mobilize እናደርጋለን ተባባል። ግን በዛ achievement ልክ አልሄድንም። እሱ ለምን የሚለው ደግሞ ያው የ commitment ኡ level ነው ብዬ ነው።
የ commitment level አይደለም። ምክንያቱም ጣና ታላቅ ሐይቅ ነው። ታላቅነቱ በብዙ መንገድ ይለካል። በጣና ውስጥ የኢትዮጵያ የታሪክ አሻራ የሆኑ መዛግብቶች የሚገኙባቸው ደሴቶች አሉ። በደሴቶቹ ላይ ከ15 ሺህ በላይ ዜጎች መኖራቸውን ጥናቶች ያመላክታሉ። በዙሪያው ከ3.4 ሚሊዮን ሕዝብ በላይ ይኖራል። እንግዲህ ከ13 ሺህ ቶን በላይ በዓመት አሳ ያመርት የነበረ ጣና አሁን 1,000 ቶን ነው የሚያመርተው። በዚህ ደግሞ ወደ 1.1 ሚሊዮን ዶላር ብቻ እያገባ ነው። 13 ሺህ ቢሆን ምን ያህል ሊሆን እንደሚችል ይታያል። ስለዚህ ጣና እንደ ሀገር ቅርስ ነው፣ ታሪክ ነው፣ ኢኮኖሚ ነው፣ ፖለቲካ ነው። እዚያ ውስጥ ያሉ ሃይማኖታዊ መዛግብቶች ያሉበት ቦታ ነው እና ከዚህ አኳያ የኤጀንሲው ብቻ ጉዳይ ማን አደረገው? የክልሉ ትጋትስ ማን አደረገው? በፌዴራል ደረጃ ጉዳዩን እልባት ለመስጠት ሙከራ ለምን አልተደረገም? አሁን እርስዎ በሚሉት ልክ strategic እቅድ አውጥተን ስትራቴጂ አውጥተን ምናምን በሚሉት ሊመራ አይገባም። እንደሱም ካሉ ደግሞ ራሱ ኤጀንሲውስ ኤጀንሲ ነው ወይ ብሎ ለመውሰድ ይቻላል ወይ? ከእርሶ ባሻገር እኮ ሁለት ሙያተኛ ብቻ ያለው ኤጀንሲ በዓለም ላይ ታይቶ አይታወቅም ተብሎ እየተነገረለት ነው። ምን ማለት ነው? ለሁለት ነው የ strategic እቅድ ስትራቴጂ የምታወጡት?
ትክክል። እንግዲህ ጣና ልክ ነው፣ የዓለም ሀብት ነው። የእኛ ብቻ ሳይሆን ዓለም ላይ አውቆት እውቅና ዩኔስኮ መዝግቦት የተቀመጠ ሀብት ነው። ስለዚህ ይሄን ሀብት ከፍ ባለ ደረጃ ነው መጠበቅና ማየት የነበረብን። ግን እኔ ደግሞ let alone ከፌዴራል እና ሌሎች ዓለም አቀፍ ግንኙነት ቀርቶ እኛ እዚህ ያለነው ባለን አቅም አልሰራንም ነው፣ ባለን ደረጃ አልሰራንም እያልኩ ነው። ምክንያቱም የትኩረት አቅጣጫችን ለዚህ መጀመሪያ ሲጀመር በታሪካችን ይሄ ሐይቅ እኛም ስናድግ እዚህ የሚያልቅም አይመስለንም፣ የሚበላሽም አይመስለንም። ግን አላቂ ዕቃ አላቂ የተፈጥሮ ሀብት መሆኑን ያወቅነው በኋላ እያወቅን ስንሄድ ነው። ስለዚህ ያ perception በእያንዳንዱ ከዜጋ እስከ አመራር ድረስ እየሄደ የመጣ ነው። ስለዚህ በቂ ትኩረት እንደሚሰጠው ግብዓት፣ እንደሚሰጠው አሻራ፣ እንደሚሰጠው economic የሆነ ecological የሆነ ጥቅም ከብዝሃ ሕይወቱ ጋር ከአጠቃላይ ሁለገብ ዳራው ጋር ሲታይ በሚመጥነው ልክ አላስቀመጥንለትም። እንኳ አይደለም ኤጀንሲ በአገር ደረጃ በአንድ ትልቅ ተቋም ተደርጎ በፌዴራል ደረጃ የሚቀመጥ ቦታ ነው። እንደ ቦታነቱ
እናንተ አሁን ለሁለት ነው የምትሰሩት፣ ሙያተኛም በበቂ ሁኔታ የላችሁም። ስለዚህ ምንድን ነው ኤጀንሲነቱ? አሁን እርስዎ አንድ ኤጀንሲ እመራለሁ በሚያስብል ደረጃ ነገ እኮ ተጠያቂነት ሲመጣ ሁሉም ጣቱን የሚቀስረው እዚህ ኤጀንሲ ላይ ነው። ስለዚህ ለሁለት እየሰሩ ውጤታማ ለመሆን በማይችሉበት ደረጃ ላይ በራሱ ጉዳዩን የመጨረሻ አጀንዳ አድርጎ በሌላ ስራ ላይ የተጠመደ ኃይል ባለበት ከተማ ላይ ምን እየሰሩ ነው? ትንሽ እንትን አይሎትም?
በጣም በጣም ነው የሚገርመኝ። ምክንያቱም እኔ ወደዚህ ስመጣ ላለፉት 8 ዓመታት አብረን እንደ ማንኛውም ዜጋ አረሙን አስቸጋሪነቱን ከማሳየት ጀምሮ ለመንግስት የተቻለውን ሁሉ ለማድረግ ሞክሬያለሁ። ላለፉት 8 ዓመታት ደግሞ ውስጤ ማድረግ ስለማይችል በዛ አካባቢ ብቻ ተወስኜ በዩኒቨርሲቲ ብቻ ተወስኜ ከምቀር ይሄን ነገር እስቲ ቀሪ እድሜዬን ደግሞ በዚህ ደረጃ አደራጅቼ የሆነ ነፍስ ነገር ዘርቼ መሰረት ጥዬ አልፋለሁ ነው እንጂ በእኔ እድሜ ራሱ ጣናን ሙሉ በሙሉ እታደጋለሁ ብዬም አይደለም የተነሳው። ግን ማን ነው የሚመጣለት? ማን ነው የሚደርስለት? ስለዚህ ሁለትም assign ስንደረግ አንድ ቀን አላደርኩም ወደ ስራ ስንገባ ማለት ነው። ግን ይሟላል የሚል ወዲያውኑ በአንድ ወር ጊዜ ውስጥ ነው መዋቅር ሰርተን ይሄ structure ይሰራልን፣ ይሄ ሎጂስቲክ ይቅረብልን፣ ይሄ infrastructure ይሟላ ማለት የጀመርነው። ግን ይኸው 10 ሞላ።
አንዳንድ ሰው ጣና ዝም ብሎ ባህር ዳር ዙሪያ ላይ ተወስኖ የሚቀር ነው የሚመስለውና እስከ ጎንደር፣ ደቡብ ጎንደር ድረስ በርካታ ቀበሌዎችን የሚያካልል ጉዳይ ነው። ሲጀምር በአንድ ቀበሌ ጀምሮ ወደ 20 ቀበሌዎችን አሁን አዳርሷል። የእምቦጭ አረም ወደ 30 ደርሷል። ስለዚህ አይደለም በአንድ ኤጀንሲ ተቋም ውስጥ በየመዋቅሩ ብዙ አደረጃጀት ሊዘረጋለት የክትትልና የቁጥጥር ስርዓቱ ዘመናዊ ሆኖ በበርካታ ግብዓት ታጅቦ በበርካታ የ information communication ቴክኖሎጂም ሰንሰለቱን ጠብቆ ሊመራ የሚገባው በየቀበሌው ራሱ መዋቅር እያስፈለገው ባልተሟላ መዋቅር ውስጥም አሁን ቢመኙትስ ምን ሊያመጡ ምን ለውጥ ያመጣሉ ነው የኔ ጥያቄ። እርሱ
ትክክል። እኔ ምኞት ብቻ አላደርገውም። በነገራችን ላይ ይሄን አመት tolerate ማድረጌ በራሱ ጥፋትም ከተባለ ጥፋተኛ ነኝ ብዬ ራሴን ወስዳለሁ። ግን የሚቀጥለው ዘመኔ በዚህ እቀጥላለሁ ብዬ አላስብም። ምክንያቱም የአንድ ሰው ድርሻ ወደማደርግበት አካባቢ መቀጠል አለብኝ እንጂ እንደ ተቋም በዚህ የተንገዳገደ system ውስጥ አልቀጥልም።
ሌላ ግን ምናልባት የጣና ችግር ከእንትን ብቻ አይመስለኝም፣ ከዚህ ከአረሙ ጋር ብቻ የተያዘ ሳይሆን የኬሚካሉ፣ የኢንዱስትሪው፣ የከተማ ይሄ ብልሽቱ በራሱና ምናልባት ከፖለቲካ ሻጥርም በላይ ይኖርበት ይሆን? ይሄ የባለ ሀብቱም እጅ ምን ማለት ነው? ይህን የመሰለ ሀብት በዚህ ደረጃ እንደ ክልል መንግስት ሲታይ የሚልም ነገር አብሮ ይነሳልና እዚህም ላይ ራስዎትን አስተያየት ቢሰጡ ጥሩ ነው።
ይሄ ሁሉ ብልሽት ሲደረግ ለምንድን ነው sense የማያደርገው? ለምንድን ነው እርምጃ የማይወሰደው? የሁላችንም ጥያቄ ነው። ግን አንዳንዴ የሆነ ሌላ ሰው እየሰራብን ነው፣ ሌላ አካል እየሰራብን ነው፣ ሌላ ሻጥር አለብን ከምንል ራሳችን divert አድርገን ችግሩን ፊት ለፊት መጋፈጥ ስንጀምር ያኔ ሌላ አካል አሻጥርም ካለው እናገኘዋለን። ግን የኛ የራሳችን አስተዋጽኦ እያደረግን አይደለም።
ራሳችን ማለት እነማ?
ራሳችን ማለት ለምሳሌ እዚህ አካባቢ ከምሁር ምሁራን አሉ። እዚህ አካባቢ
መጀመሪያ ይሄ የጣና አሁን ባለበት ሁኔታ የምሁራን አጀንዳ ነው መሆን ያለበት። በዚህ አሁን ባለበት ደረጃ ቀደም ሲል እንኳ ቢሆን it's okay፣ በምሁራን ደረጃ ተጀምሮ ይሆን ይደርሳል። አሁን የፖለቲካ አመራሩ ጉዳይ አይደለም። ስለዚህ የፖለቲካ አመራሩ ደግሞ ሰንሰለቱን ጠብቆ ስለሚጓዝ ራሳችንን መፈተሽ አለብን የሚለው ነገር ሳይሆን በቃ አንድ ድምድም ያለ ነገር ህዝቡ ማወቅ የለበትም።
አንድ አስተሳሰብ አለኝ። አሁን መንግስታት ይኖራሉ፣ ህዝብ ይኖራል። ይህን የመሰለ አካባቢ አለ። ስለዚህ ይሄ አካባቢ ሲጠቃ ሲጎዳ መንግስት ካልነኩት system ኡ ካልተበላሸበት ሊቀጥል ይችላል፣ አላፊ ነው። ግን የነቃ ህብረተሰብ የነቃ ዜጋ ካለ መንግስትን pressure ያሳድራል። ስለዚህ ያ የጋራ ኃላፊነት ነው የምለው ለዚህ ነው። የአካል የህዝቡ አካል የ citizen ኡ አካል ማን ነው? ምሁሩ ነው የሚያንቀሳቅሰው፣ ምክንያቱም እውቀት አለውና። ስለዚህ እውቀቱን ሲያንቀሳቅስ ህዝቡ ደግሞ እንዳሁኑ በጣም ዝም ብሎ here and there የረባም ያልረባም ወግ ማውጋት ሳይሆን basically ችግሩ ላይ focus ያደረገ ጫና ያሳድራል። ስለዚህ በጫና ተከታታይ አሁን ለምሳሌ ብዙ ሰው እምቦጭ ጠፋ ብሎ ነበር ባለፉት የተወሰነ ጊዜ ተንቀሳቀሰና አሁን እምቦጭ ጣና ታድጓል ብሎ እንቅልፉን ተኝቷል። ነገር ግን እምቦጭ አሁን ላለፉት 9 ዓመታት አሁንም ድረስ ተመሳሳይ ነው። ምንም አይነት እንትን የለውም። ስለዚህ በዛ pace መሄድ ነበረበት። ስለዚህ ሰሞነኛ ነው የምናደርገው ብዙዎቻችን። ለዛ ነው የሁሉም ድርሻ አለበት።
አዎ፣ አሁን አጀንዳው እኮ በጣም ከባድ ነው ከሚያስብሉት ነጥቦች መካከል ወደ 7 የሚደርሱ ማሽኖችም ከውጭ መጥተውም ከውስጥም እንደዚሁ የተዋጡ ገንዘቦችም የመሳሰሉት የት ገቡ? የት ነው ያሉት?
እንግዲህ የማሽኖቹ ጋር ልጀምርልህና መጀመሪያ የማሽኖቹ አመጣጥ ከተቆርቋሪነት ዲያስፖራው ባለሀብቱ ጣና የኛ ነው በሚል የመሰለውን ማሽን ማስገባት ጀመረ። ይህኔ እዚህ የነበረው ልክ አሁን እኔ እንደያዝኩት ኤጀንሲ አይነት ማለት ነው፣ ዝግጁነት አልነበረውም። ስለዚህ ማሽኖቹ መጡ። Even ወደብ እንኳ በአግባቡ የላቸውም። ማረፊያ ታስረው እንኳ አንዳንዶቹ በማዕበል የሚሄዱበት condition ነው ያለው። ስለዚህ እዛ ጋር
የሸረሪት ድር ወሯቸዋል።
በደንብ የተዘጋጀ የተደራጀ ነገር የለም። ወርክሾፕም የለም፣ maintenance የለም። አንዲት ዕቃ ስትሰበር ቻይና ሀገር ከሆነ ቻይና ሀገር ይጠየቃል። ካናዳ ከሆነ ይሄ ዝም ብሎ ሳምልስ የሆነ ነገር እንደዛ አይነት አንደኛ appropriate ነታቸው ለጣና appropriate ወይም ተገቢ ናቸው የሚለው ነገር አልታሰበም። መጀመሪያ በጥናት የተያዘ ነገር የለም። ሁለተኛ እዚህ ያለው management ዝግጁ አይደለም። እነዚህ ተዳምረው ዝም ብሎ ማሽኖቹ መጡ። አንድ ማሽን spare part ሲያገኙ 2 ሳምንት ይሰራሉ፣ 3 ወር ይተኛሉ። እንዲህ አይነት ዝም ብሎ ሳምልስ የሆነ system ነው ያለው እና አጠቃላይ ከማሽኖቹ አንጻር በዚህ መንገድ እንውሰደው። ከገንዘቡ ከፋይናንሱ አንጻር እኔ ለማየት ሞክሬያለሁ። የፋይናንሱ ልክ ስረከብ የጣና Trust Fund ይባላል። እዛ ወደ 50 ምናምን ሚሊዮን ብር ተዋጥቷል። ወደ 48 ሚሊዮን ብር፣ 5 ሚሊዮን ብር ተጠቅመዋል። ይሄ ያው ድጋፍ ወረዳ ምናምን እየተባለ ስለዚህ 48 ሚሊዮን ብር ተቀበልኩ። Totally እንትን አደረግኩ። ቅድም እንዳልኩህ እቅዴን ሳወጣ አብዛኛውን ማሽኖቹን የማልወጣው መንገድ ነው። ምክንያቱም በዚህ መንገድ ሌላ በጣም dynamic የሆነ ነገር ካልተፈጠረ በቀር እነዚህ ማሽኖች በዚህ ባሉበት ሁኔታ ማሰራት ዝም ብሎ ኪሳራ ነው የሚል ልክ ባለው መንገድ እንዲቀጥል አልኩት ለጊዜው። ምክንያቱም እዛ አካባቢ ያለው ነገር መሰረታዊ የሆነ ለውጥ ያስፈልገዋል በሚል። ግን አሁን ምንድን ነው ስትራቴጂን ስቀይር የአካባቢውን ህብረተሰብ ከነፃ ጉልበት መጠነኛ incentive በመስጠት፣ ምክንያቱም ላብ ስላለው ከባድ ስራ ስለሆነ፣ ስለዚህ የሚል ስትራቴጂ ያንን 45 ሚሊዮን ብር ለማሽኖችም መጠጋገኛ ለአብዛኛውን ከ20 ሚሊዮን ብር በላይ የሚሆነውን ለአርሶ አደሩ ወጣቶች incentive እንዲውል መደብ በቦርድ አስፈቀድኩኝ። Then መንግስት ምንም አይነት 5 ሳንቲም በዚህ ላይ ለኤጀንሲው ማጠናከሪያ ለምናምን ለምናምን የሚለው ነገር የለውም። ስለዚህ ያችን ይዤ ከህብረተሰቡ ጋር
የለውም ነው አይሰጥም ነው? ለምን አይኖረውም እኮ የለውም። እናንተም አሁን ቀደም ሲል እርሶ ራሳችንን እንይ ያሉኝ ነገር አለ፣ ራሳችንን እንፈትሽ ያሉት ነገር አለ። ከዚያ በኋላ ህዝብ ጫና ይፈጥራል የሚል ነገር ተናገሩ። ስለዚህ አንዱ ጫና ከመፍጠሪያ መንገዶች አንደኛው አሁን እርሶም እንደዚህ አይነት ጥያቄና መልስ በሚያደርጉበት ሰዓት ላይ መንግስት የለውም በሚል ለምን ያስተባብሉታል? ለጣና ከሌለው ለምን ለሌላ ሳይኖረው አልሰጠም በሚል አይሻልም?
መንግስት የለውም ለማለት መንግስት የለውም ስልህ እኮ ከመንግስት ያለው ነገር የለም ለማለት ነው።
ይህም ጥንቃቄ ያስፈልጓል። ይህም ጥንቃቄ ያስፈልጓል። አይሰጠንም ብሎ መሄድ ነው የሚሻለው።
አይሰጠንም ነው፣ አልሰጠንም። ጠይቀን አልሰጠንም። ጠይቀናል እኮ ሁለት በጀት አለ። የጣና Trust Fund ህዝቡ ያዋጣው 45 ሚሊዮን መደብ፣ መንግስት ደግሞ ተሽከርካሪን፣ መንገድን፣ ይሄ ጀልባ ፈጣን ጀልባዎችን ለኤጀንሲው
መሰረቱ ነው አዲስ አበባ ከተማ ላይ። እናንተ እዚህ የተመሰረተላችሁን መጠበቅ አልቻላችሁም እና ባለሀብቶቻችሁን አስተባብራችሁ እንግዲህ አሁንም በተሳሳተ መንገድ ነው ይህን የምለው። ሀብቱ የእናንተ ሲጀመር የመላው ኢትዮጵያውያን ነበር። ግን ያው ይሄ ጊዜው ያለፉት ዓመታት የጣሉበት ጠባሳ ነገሮችን ሁሉ ከብሔርተኝነት ጋር እያያዙ ማየት፣ በዚህ በኩል ለህዳሴ ግድብ ይጮና በዚህ በኩል ጣናን ያማራ ማድረግ እንደሱ አይነት ነገር አለና ይህ ጊዜ እስኪያልፍ ቢያንስ በቃ የአማራም እንኳ ቢሆን ይሄ ጣና የክልሉን ባለሀብቶችስ የማስተባበር ፈጠራው ተስኗቸው ነው የሚሰማቸው አጥተው ነው? እናንተስ እንዲህ እንዲያደርጉ የሆነ ነገር የተደረገ ነገር የለም? ምንድን ነው ያለው እዚህ አካባቢው ላይ ነው?
ምንም ባለሀብቱ አልሰጥም ብሎ አይደለም፣ ዜጋውም አልሰጥም ብሎ አይደለም። ይሄንን በፕሮግራም set አድርጎ schedule አድርጎ ከሌሎቹ ስራዎች ጣናን አንድ አካል አድርጎ አለመሄድ ነው።
አንደኛ
ኤጀንሲው ተቋቋመ። በቃ እኔ personally አሁን እኮ 9 10 ወሬ ነው። Personally እኮ ለፊርማ ካልሆነ ጣና እንዴት ነው ወዴት ነው የምንሰራው እንዴት ነው የምንሰራው ቁጭ ብለን እኮ አልተነጋገርንም። አሁን በጣም የዚህ የማህበራዊ ድረገጹ ጫና ሲበዛ ግንቦት 27 ጠቅላላ ከፍተኛው አመራር ስብሰባ አካሄደ። በዛ ላይ ለዚህ ጉዳይ ማለት ነው።
ለዜና አገልግሎት በነገራችን ላይ ይሄ ጉዳይ ከህገ መንግስትም ጋር እኮ በተያያዘ ጥያቄ ያስነሳል። ለምሳሌ አንቀጽ 52 ላይ መሬትና ሌሎች የተፈጥሮ ሀብቶችን የፌዴራሉ መንግስትና የክልል መንግስታት በጋራ ያስተዳድራሉ ሲል ተደንግጓል እና ጣና ደግሞ ትልቅ የተፈጥሮ ሀብት ነው። ክልሉ ኤጀንሲ የማቋቋም ብቻ ሳይሆን የጋራ አጀንዳችን ነው ብሎ ጉዳዩን ወደ ፌዴራሉ መንግስትም ወስዶ የፌዴራሉ መንግስትንም ማስጨነቅ እና ጫና መፍጠር እንዳለበት ነው የሚሰማኝ በዚህ ድንጋጌ መሰረት።
ነበረበት፣ አልተደረገም። በአጭሩ የምገልጽልህ እኛ እንደ ኤጀንሲ፣ እኔ እንደ ኤጀንሲ ዝም ብዬ ውሃ ሚኒስቴር፣ አካባቢ ኮሚሽን፣ ሳይንስና ኢኖቬቲቭ የተወሰኑ ፕሮፖዛሎችን ይዤ እነዚህን በዚህ ዓመት ብታግዙን እኛ የበለጠ የተሻለ ነገር እንሰራለን ስል ምንም ምላሽ አልነበር።
አንዳንዶቹ በዚህ በህዝብ ተወካዮች ምክር ቤት እንግዲህ ጥቂት እንኳ ተወካይ ያላቸው ዞኖች፣ ወረዳዎች ስናይ 1 ሄክታር ለማትለማ የቡና ማሳ እንደው ለ10,000 ሰው የማትመግብ የውሃ ወይም የመስኖ issue ምክር ቤት ላይ ሲጨቃጨቁ ሲጠይቁ ህዝባቸውን ወክለን እንመለከታለን። ምናልባት በሁለተኛ ደረጃ ላይ ወይም በአንደኛ ደረጃ ላይ የህዝብ ውክልና ያለው ይሄ ክልል ግን ክልሉን የወከሉት አካላትም ጣናን ከ3.4 ሚሊዮን ህዝብ በላይ በዙሪያው በቀጥታ ተጠቃሚ፣ እንደ አፍሪካ የተፋሰስ ሀገራቱን ተጠቃሚ የሚያደርግ ውሃ ምንጭ የሆነን ጣና ሲያነሱት አይሰማምና ምንድን ነው እንዳትናገራት ከተናገርክ ይደርስብሃል የተባለ ነገር አለ ወይስ እንዴት አያምም ወይ ነው የኔ ጥያቄ። እንደው ስራችሁን እስከ ማስለቀቅ አያደርስም ወይ?
ይሄ ሀብት እኮ ራሱን አይደለም ክልሉን አገርም እኮ በኢኮኖሚ ደረጃ የሚያስተዳድር የሚደጉም ሀይቅ ነው እኮ። ስለዚህ I don't know አለመደማመጡ የት እንደመጣ አልገባኝም። ግን anyway ዞሮ ዞሮ አሁን ስፈትሸው በዚህ ባለኝ 9 ወር ከዞን እስከ ቀበሌ ከወረዳ ያለውን ነገር ስፈትሸው ያለፈው ቆፈን አሁን ለምሳሌ አንድ ወረዳ አስተዳዳሪ በወረዳው ያሉትን ማስተባበር መምራት ይችላል በራሱ independent ሆኖ። Whereas ግን ከክልል ከዞን ካልመጣለት ምንም አይሆንም። ስለዚህ የቆየው ቆፈን አልለቀቀውም ብዬ ነው የምወስደው። እኔ አሁን ወስጄ በቃ turbulent ለማድረግ ስሞክር ለምሳሌ ወረዳው አልሰራልኝ ሲል ቀበሌ ቀጥታ ስሄድ ታልፈናል የሚል ግምገማ ይገመግመኛል። አልፎኛል በቃ ይህ እንትን በቃ የሆነ ስራን delay ማድረግ ለነገ ማለት፣ ስለዚህ ነገ ለጣና ጣና ለነገ የሚባል ነገር የለም ብዬ ስሄድ እዛ ይደውልና stuck የማድረግ harass የሚያደርግ። አንድ ምሳሌ፣ በጣም የሚገርም ምሳሌ ብነግርህ ደስ ይለኛል ጊዜ ካልፈጀው። ሰሞኑን በጣም ሲቸግረኝ የዩኒቨርሲቲ volunteer መምህራንን እዛው ቀበሌ ድረስ ወደ 10 ቀን stand by አድርጌ እስቲ እናንተ ተቆጣጠሩልኝና አርሶ አደሩ ነው የሚሰራው ስራውን፣ ግን ተቆጣጠሩልኝ አልኩ። ታይቶ በማይታወቅ በ10 ቀን ውስጥ አንድ ቀበሌ ሙሉ በሙሉ አረሙን አሳረሙት። እነዛ ልጆች በ13 ቀን ጨርሰናል ብለው መጡ። ለምን አልቻልኩም። በኋላ ቁጭ ብለን ከወረዳው ጋር ስንገመግም ወረዳው ምን እንዳለ ታውቃለህ? አልፎኛል። የቀበሌው ሊቀመንበር ራሱ አያውቅም ያንን ስራ ሲሰራ፣ እንደዛ አይነት ታምር ሲሰራ። ስለዚህ ያን የሚያሰራውን አብሮት ያለውን አርሶ አደር የሚተባበረው ለምን እኔ በሌለሁበት እንትን አድርግ ብሎ ቀጣው ሳይሆን የሆነች የኮሚቴ position አለቻቸው እዛ አነሱ። To this extent በጣም minor ነገር ነው ማነሳልህ። ይንትን ያለ ነው ይሄ ሰንሰለታዊ የሆነና የእዝ ዝም ብሎ።
ሌላ እስቲ ወደ ሌሎች እንሂድና የክልሉ አመራር አንድ ሽርሽር ይመስል ፍሎሪዳ ላይ ሄዶ ጥሩ ተሞክሮ አይቷል። ከዚህ በፊት እምቦጭን በተመለከተ ጥሩ ማሳያ ሊሆን የሚችል ሐይቅ እዛው ፍሎሪዳ ላይ ያለና በራሱ በእጅ ነቀላም በማሽንም የማያዋጣ መሆኑ ታይቷል። ስለዚህ በመሰረታዊነት የማያዋጣ ጉዳይ ላይ ምን አስጠመዳችሁ? አንድ ሁለት፣ even የእጅ ነቀላው ራሱ የእጅ ጓንት በሌለበት ሁኔታ ላይ ሌላ አለርጂ ያለው እንትኑ በንክኪም በራሱ አንድ ያስፋፋል የሚባል ነገር አለ። ስለዚህ ውሃ ቢወቅጡት እምቦጭ አይሆንም ወይ ነገሩ ሁሉ?
እዚህ ላይ ጥሩ ሀሳብ ነው፣ ግን አንድ ነገር አለ። ዓለም ላይ ያለ ቴክኖሎጂ እኛ ይሰራል ማለት አይደለም። እዚህ ጋር ቆም ብለን አሁን ለምሳሌ ጣና እምቦጩ ያለው ከ1 ሜትር በታች ነው። በአብዛኛው ከ1 ሜትር ጥልቀት በታች ነው። እነዚህ ትላልቅ ማሽኖች ቢገቡ ማሽን አይደለም ጀልባ አያቆምም፣ ጭቃ ላይ ነው ያለ ማለት ነው። ስለዚህ ይሄ አብዛኛው የአረሙ ስራ የሚሰራው በሰው ጉልበት ነው። ግን እንዳልከው እንዳለመታደል ሆኖ እነዛ የሰው ጉልበት የምንጠቀምባቸው ዘዴዎች በጣም unethical ነው። አለቅት ይነክሳቸዋል። ራቁታቸውን ነው የሚገቡ። ወባ ይነሳባቸዋል። Even first aid እንኳ አካባቢው አርሶ አደሩ ሲቀል ሲሰራ የመጀመሪያ ሕክምና እርዳታ እንኳ provide አናረግም። እና እዛ ጋር በነፃ ሁሉን ነገር በነፃ የሚያቀርብልን ህዝብ ነው። እስከ ደረቱ ግባ ብትለው 3 ሰዓት 4 ሰዓት ቁርጥማት ላይ ነው ገብቶ እታደጋለሁ ብሎ መከራውን የሚያየው። ስለዚህ ያን ያን ስታይ እዚህ ጋር ይሄ መንገድ አለ፣ ያ መንገድ አለ እያለ የሚሳሳበው ነገር ውስጥህ ይነካዋል። ያንን ማገዝ ሲገባን በተወሰነ ቅድም እንዳልከው የሰውን ኃይል የሚያቀልል ትናንሽ መሳሪያዎች የሚገፉም እንደዚህ ከአካባቢው ጋር አብሮ የሚሄዱ ነገሮችን produce አለማድረጋችን እጅግ ያሳዝናል።
ግን እኮ የሆኑ ወጣቶች በቀን እስከ 8000 square ካሬ መንቀል የቻሉበት እድል ተፈጥሮ ነበር አይደል? የራሳቸውን ማሽን ፈጥረው፣ ግን እነሱም ዞር በሉ ነው የተባሉት። ለምንድን ነው?
እንግዲህ ስሜና አንድ እንትን አለ እዚህ ጋር፣ ያው ድህነታችንም ጭምር ስላለ ሁለት መንገድ ነው ይዘው የሚመጡት ሰዎቹ። አንደኛ መተዳደሪያ መንገድ አድርገው የሚመጡ አሉ። አንዳንዶቹ ደግሞ ከልብም ጣናን ወደው እንታደጋለን፣ በሙያችን እናበረክታለን ብለው የሚመጡ አሉ። ስለዚህ እኛ አሁን እኔ አሁን እስካለሁበት ድረስ አምስት ቴክኖሎጂዎች ለምሳሌ በዚህ ዓመት ፈተሽን። ግማሹ ኬሚካል አለኝ፣ ግማሹ የባህላዊ መድኃኒት አለኝ፣ ግማሹ መረብ አለኝ፣ ግማሹ እንደዚህ የሚሉ አምስት ጤንዚዛ አለኝ የሚል ወደ አምስት ኬሚካሎችን ወይም ወደ አምስት ዘዴዎችን ወይም ቴክኖሎጂዎችን ሞከር። ይሄ ብቻዬን ወስነው አይደለም። ቢያንስ የኬሚካሉን የኬሚካል ባለሙያዎች ባሉበት፣ የመካኒካሉን የመካኒካል ባለሙያዎች ባሉበት እነሱን ያስና የእነሱ ውሳኔ ሀሳብ ወደ እኔ ሲመጣ promote የሚደረገውን ወደ እንትን ግባ፣ ወደ ስርዓቱ ግባ፣ promote የማይደረገውን ይሄ ችግር ስላለው እናመሰግናለን። ስለዚህ የሚቀጥለው ጊዜ ይሄ ነገር ተሻሽሎ የተሻለ ሆኖ ነገር ሊመጣ ይችላል ብለን አምስቱ አንዱ ብቻ ነው promote ያደረገ ወደ እንትን ወደሚቀጥለው step ወደ ስራ እንዲገባ ያደረግ ነው። ሌሎቹ ግን በተለያየ ጎንዮሽ ችግር፣ አሁን ለምሳሌ ኬሚካል ብትወስድ ተጎንብሶ የሚጠጣ ህብረተሰብ ነው ያለው። አሁን እንደ ሌላኛው ዓለም አዎ አይሆንም። ሌሎቹንም ብትወስዳቸው efficient አይደሉም። ስለዚህ ከ efficiency አንጻር ስንወስደው ሲመዘን እየታየ ግን ያ ምን ያህል ሄደንበታል ምናምን የሚለው አከራካሪ ሊሆን ይችላል።
የወጣቶቹ ውጤታማ ሆኗል። ውጤታማ ሆኖ በተግባር ታይቷል።
ወጣቶችንማ እኮ እያስቀጠልን ነው።
ኧረ በማሽን ሰርተው የነበሩት አላቆሙም። አሁን እየሰሩ ነው።
በማሽን የተሰራ በማሽን የለም፣ በጉልበት ነው።
በጉልበት ነው አሁንም።
በማሽን እስካሁን
ጤንዚዛዎቹ የት ገቡ? አንድ ጊዜ ጠፉ ይባላል፣ አንድ ጊዜ አልተራቡም ይባላል። የተለያየ ነገር ይነሳልና አንዱን መያዝ አቅቶታል ክልሉ። ምንድን ነው የሆነው?
አዎ፣ ግን እዚህ ጋር የተለያየ ሀሳብ መምጣቱ ጥሩ ነው። ምክንያቱም የኔ ቴክኖሎጂ ይሻላል፣ የኔ ሀሳብ ይሻላል፣ የኔ ዘዴ ይሻላል መባባሉ ጥሩ ነው። ግን እንደ ኤጀንሲ ደግሞ እንደ ክልል ያ የሚመራው አካል direction መስጠት የግድ ነው። እስከ ዛሬ ያለው ምሁራን የራሳቸው የተለያየ ሀሳብ አላቸው። ዝም ብለው አንድ አይነት መንገድ አያቀርቡ፣ እኛም ተቸገርን ይላል የመንግስት አካል ሊልም ይችላል። አሁን ራሱ እርግጠኛ ነኝ። ግን ይሄ አያዋጣም። ምንጊዜም አሜሪካም የሰለጠነውም ዓለም የተለያየ መፍትሄ ለአንድ ችግር ያቀርባሉ። የተሻለውን የሚመርጠው የመንግስት እዛ አዎ፣ ምክንያቱም ይሄኛው ያዋጣኛል፣ ይሄኛው ቀላል ነው፣ ይሄኛው ከህብረተሰቡ ጋር ይሄዳል፣ ይሄኛው ከአካባቢው ጋር ይሄዳል ብሎ ነው።
ያለው አካል ነው።
ስለዚህ እኛ አሁን እነዚህ ጥንዚዛዎች ከ5 ዓመት በፊት በ2015 እንደ ፈረንጆቹ መጡ። ባህር ዳር ዩኒቨርሲቲ ይዟቸው መጣ። ላታውስ ገቡ። እየተራቡ እየተራቡ ቆዩ። አሁን በዚህ ዓመት ከባህር Biodiversity Institute የሚባል አዲስ አበባ አለ። የተወሰነ ፈንድ አገኙ እና እነሱን ወደ ጣና እናስገባቸው የሚል ሀሳብ ይቀርባል። አኖ ወደ ጣና ከምናስገባቸው እስኪ በሰፋ ባለ environment በሚመስል፣ ተፈጥሯዊ በሚመስል ትልቅ ነገር አጥረን ውጤታማነታቸውን እናገኝ። ምክንያቱም የሆነ ነገር ጨምረን የሆነ ነገር እንኳ ህብረተሰቡ ቢመጣበት ከዛ ጋር associate ያልሆነ ነገር የሚያመጣው side effect ከባድ ነው። የማንመልሰው ነገር ሊሆን ይችላል። ስለዚህ እዚህ ጋር effective ነታቸውን test እናደርጋል። በዚህ ዓመት ወደ ጥር አካባቢ ለቀቅናቸው በሆነ fence። አሁን ያው 6 ወራቸው ነው። ብዙም ለውጥ የለም። እንደኔ እንግዲህ እነሱ ተራብተዋል ምናምን ይሉኛል።
ውጤታማ
መራባታቸው እኔ ምናምን አይደለም የኔ ፍላጎት እምቦጩ
በተግባር እርስዎ እንደውም እስከዚህ ሰኔ ተግባር ላይ ውለው እናያቸዋለን ከሆነ ብለው ነበር።
እንደዛ ነበር። የለም። ስለዚህ አሁን ግን ሌላኛው side በጣም ያዳጎለው ይችላል። አየህ።
አዎ፣ እሺ። ሌላ ባለፉት 6 ወራት ይሄ ክልል 6.6 ቢሊዮን ብር የ6 ወር ገቢ ግብር ሰብስቧል። ለጣና ምን ያህል ሰጠ? ምንም። ክልል ውስጥ ይሄ ሁለት ሰራተኞች ብቻ የተቀጠሩለት ኤጀንሲ መኖሩ ሳያንስ የክልሉን ከዚያውን ከጠቀስኩሎት ገንዘብ ላይ በጀት ላይ ደሞዝ የሚከፈላቸው የአማራ ክልል የደን ኢንተርፕራይዝ የሚባል አለ። ብዙ ሰራተኞች አሉት ደሞዝ የሚበሉ። የክልሉ የውሃና መስኖ ኢነርጂም ቢሮ አለ፣ ደሞዝ የሚበሉ ሰራተኞች ያሉት። የአካባቢ ጥበቃና ደህንነት ባለስልጣን የሚባልም አለ። የግብርና መስኖ ልማት የሚባልም አለ። ራሱ የባህር ዳር ከተማ አስተዳደርም አለ። የእውቀት ማዕከላት የሆኑ በርካታ ዩኒቨርሲቲዎች አሉት። በርካታ ዶክተሮች ያሉባቸው በርከት ያለ ገንዘብ የሚበሉ። ስለዚህ ምንም ምንም ከሆነ መልሱ ከክልሉ በላይ ጠላት አለው ጣና።
በዚህ ከገለጽከው ከራሳችን አሁን እኔ ራሴን አላገልም። ምክንያቱም አላገለው ለምንድን ነው? የ system ኡ አካል ነኝ። ግለሰብም ብሆን ያንን system አሳምኜ ወደዛ ማምጣት ባለመቻሌ ተጠያቂ ነኝ። ስለዚህ
እርሱን ጨምሮ ጠቅላላ የዚህ
ፌዴራል ምናምን መሄድ አያስፈልገንም።
የዚህ ክልል መንግስትና
ክልል መንግስትና መንግስት ነው ተጠያቂው።
ተጠያቂ አይደለም፣ የጣና ጠላት ነው ብልጽግና ፓርቲና ይሄ ነው
እንግዲህ ብሎ ማለት በዛ ደረጃ ከወሰድከው፣
ምክንያቱም መንግስት የክልሉ የገዢ ፓርቲ ስያሜ ነው የተሰጠው።
I can say ምንም እንስማማለን። ምንም በዛ መንገድ እኔ hesitate የማደርገው ነገር የለም። ምክንያቱም እዚህ ጋር የተሰራ ነገር ስለሌለ።
ሌላ ደግሞ አንድ ነገርም ደግሞ ሰሞኑን እየመጣ ነው። እንደው ይሄ ጉዳይ አለቅ ያለው ነገር ሆነ ደግሞ ምናልባት የሆነ ከ biomass ጋር የተያያዘ የሆነ ሳይንስ ላይ የሆነ ነገር ተመልክቻለሁ፣ ግን በዚህ ደረጃ አሁን የሚወራለት አይደለም እና ለማዘናጋትም እምቦጭ ለነዳጅ ማምረቻም ስለሚሆኑን ለጊዜው ተውት ተብሎ ነው መንግስትም የተዘናጋበት የሚልም ሀሜቲውን ወሬ እንደዚህ ውልብ ብሎብኛል። ምንድን ነው እንደዚህ ነገር ሰምተዋል?
እኔም ውልብ አለብኝ። ምክንያቱም አሁን እዚህ ለምሳሌ ምንድን ነው ችግራችሁ እንባላለን። በውሃ ሚኒስትር በኩል ምንድን ነው ችግራችሁ እና ችግራችሁን እስቲ አሁን ግንቦት ላይ ነው እንግዲህ እስቲ ችግራችሁን አንድ ሁለት ብላችሁ ዘርዝሩ ትባላለሁ እኔ። ከዛ ቅድም ያልኩህን ነገሮች እነዚህ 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 ችግሮች ቢሟሉልን አሁን ወደ ሐይቁ መግባት አልቻልንም፣ መንገድ የለም። ምን ሜዳማ ነው እንግዲህ ሜዳማ መንገድ ጠጠር ማልበስ ነው። ሌላ ቆፍሩኝ አይል ምን አይል ቦዮቹን መዘርጋት ሌላ ነገር የለውም። ስለዚህ መንገድ access የለም። 3 ሰዓት ተጉዞ ነው አርሶ አደር የሚመጣው። ስለዚህ እችን መንገድ ስሩ፣ እችን ተሽከርካሪ እኔ ተሽከርካሪ የለኝም። ስለዚህ ለወረዳዎች ድጋፍ የሚደረግ ባለሙያዎች የሚሄዱበት by the way ሁሉን ያልደረስኩበት ቢሮ የለም፣ የመኪና ልመና ማለት ነው በዚህ ክልል ደረጃ። ስለዚህ እኔ በዚህ ደረጃ በጣም እንትን ይላል።
ሌላ ግን በዚህ በጣና ዙሪያ
ቴምር ፕሮፐርቲስ በፒያሳ ጊዮርጊስ አደባባይ ፊት ለፊት ዘመናዊ G+5 ሞል ገንብቶ ለደንበኞቹ ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም በ3.9 ሚሊዮን ብር ሙሉ ክፍያ ብቻ በማቅረብ ነጋዴውን ከህልሙ ጋር ሊያስታርቅ ግንባታውን ጀምረዋል። በተጨማሪም ከዚህ ቀደም በአጭር ጊዜ ውስጥ ከ8 በላይ ሳይቶችን ገንብቶ በጥራትና ከተባለው ጊዜ አስቀድሞ በማስረከብ በደንበኞቹ እጁን የተሳመው ቴምር ፕሮፐርቲ አሁን ደግሞ በፒያሳ በአያት፣ በጋርመንት፣ በሱማሌ ተራ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ወይንም ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25% የቅናሽ አማራጭ ጋር ይዞሎት ብቅ ብሏል።
እንደዚሁ ተኮልኩሎ በስሙ የሚነግዱ ምሁራን መሰሎች፣ አመራር መሰሎችም ጉዳዩን ከፍ ዝቅ በማድረግ ሂደት ውስጥ የሚጠቀሙም አሉ የሚባልም ነገር አለ።
የሚጠቀሙ አይጠፉም። ግን ያው ሌባ ላመሉ ዳቦ ነው የሚባለው ነው እንጂ፣ ምክንያቱም እዛ በጣም የተራቆተ ህብረተሰብ፣ የተራቆተ አካባቢን ማቆየት፣ እዚህ ትልቅ ሆቴል ገንብተህ እምቦጭ እስኪመጣ ብትጠብቀው ነገ ሆቴልህ በቃ quality ው፣ recreation የምትለው ሀይቁ ዳር ያለው value አብረህ ነው የምትሞተው። የጊዜ ጉዳይ ነው። መጀመሪያ ያኛው ድሃው ነው፣ አሳ አስጋሪው ነው የሚጎዳ፣ እዛ አካባቢ ያለው አርሶ አደር ነው የሚጎዳ። ኋላ ላይ ሁሉም ተያይዞ ነው። ስለዚህ ከሁሉም በላይ ግን የአስተሳሰብ ችግር ነው፣ የአመለካከት የ perception ችግር። ጣና እንዲህ ነው ብሎ አንድ ባለሀብት እኮ ብዙ ነገር መስራት ይችላል። ብዙ ነገር መስራት እና አንዳንዴ ከ corruption ኑ ይልቅ የአመለካከት ችግርም ይመስለኛል። ምክንያቱም አሁን የሚያስቡ አሉ፣ ማሽን በማምረት ከጣና በቃ ጣናን ችግር ለመቅረፍ ሳይሆን ማሽን በመስራት ገንዘብ ለማግኘት፣ የሆነ ፕሮጀክት አሸንፈው
ገንዘብ ለማግኘት። ለማግኘት።
ፕሮጀክቱን በቃ እንዲህ አይነት ነገር፣ ይሄ ደግሞ
የትም የማያደርስ ነው። ሌላ ግን እዚህ አሁን በየዓመቱ የጣና ፎረም ተብሎ አዳሜ መጥቶ እዚህ በጣም ትልቅ ስብሰባ፣ ትልቅ ሆቴል ውስጥ ብዙ ወጪ የሚጠይቅ ፎረም ለ3 ቀን ተደርጎ የሀገሪቷ መሪ፣ ዓለም አቀፍ መሪዎች መጥተው ብዙ ብዙ ነገር ይደረጋል። የት አሉ? በዩኔስኮም ተመዝግቧል። ምንድን ነው የስብሰባው ፋይዳ? የመመዝገቡስ ፋይዳ? ዝም ብሎ የየዓመቱን የልደት በዓል እያከበሩ መሄድና በልቶ ጠጥቶ ጠግቦ ከመሄድ ባሻገር በእንደዚህ አይነት ሰዓት ላይ 9 ዓመቱ ነው። 9 ዓመት፣ የ9 ዓመት ፎረም እንኳን ምን አመጣ?
የሚገርመኝን ነገር ነው ያነሳው። Even አጀንዳ ጣና የሚለው ስም ነው አለ እንጂ የጣና ችግር እንኳ አሁን ብዙ መሪዎች ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ በጣም አጀብ ተደርጎላቸው ምናምን ንግግር ሊያረጉ ነው፣ የሆነ title ተሰጥቷቸው የሩዋንዳው ፕሬዚደንት፣ ምክትል የናይጄሪያው የምናምን እየተባለ አንድም ስለ ጣና ከባለሙያም ሆነ ከኛ side የጣና ችግር ይሄ ነው የሚል አጀንዳም ይዘው አያውቁም።
አጀንዳው ነው።
እኔ እስከምረዳው እስከማውቀው ድረስ ማለት ነው።
ሌላ ደግሞ የጸረ እንቦጭ ዘመቻውን የኮሮና ቫይረስ አስተጓጉሎብናል የሚል ነገር ከክልሉ መንግስት በኩል በተለያዩ ዜናዎች፣ መገናኛ ብዙኃን፣ በክልሉ መገናኛ ብዙኃንም እንዲሁ ተመልክቻለሁና እውነት ነው ወይ? ሊል የፈለገው ክልሉ በመንቀል ሂደት ውስጥ መጠጋጋት ስለተከለከለ ነው አይደለም። አርሶ አደሩ በዙሪያ ያለ እየተራራቁ መንቀልም ስለሚቻል ያው የከተማውን ነዋሪ አየሁት እኮ አሁን ስመጣ ኮሮና ያለስ ይመስላሉ። ባህር ዳር ላይ የነበረው የተለመደው ኑሮ ነው እየተደረገ ያለው። በአማራ ክልል ነባሩ ወግና ባህል ባለበት ሁኔታ ነው በሰርጉም በለቅሶም የቀጠለው። አንዳች የተለወጠ ነገር እንደሌለ እየታወቀ እንደገና ደግሞ ዛሬ መልሶ ኮሮና ላይ ይህን ጉዳይ ማላከክስ ልክ ነው?
እዚህ ላይ ትንሽ ማስተካከያ ብሰጥ ደስ ይለኛል። የእኛ እቅድ ቅድም እንዳልኩህ ይሄ ራሱ እኔ personally ያለሁበት ነገር ነው። የሌላ እንትን አላረገው። ምንድን ነው፣ ከመጋቢት እስከ ሰኔ ወጣቱን incentive እየሰጠን እያደራጀን እናሰራለን ነበር እቅዳችን። ልክ መጋቢት ላይ ይሄ ነገር ሲፈጠር frustration ውስጥ ገባ፣ እቅዱ collapse አረገ። ስለዚህ አንድ ወር 2 ወር በጣም ማዘግየት ነበረብን። ምክንያቱም አንድ እምነት አለኝ እኔ፣ ህብረተሰቡ እንዳልከው ወደ ገጠር ስትወጣ እንዲያውም ሰርግ አለ፣ ማህበር አለ፣ ለቅሶ አለ፣ everything activity ው as usual ነው። ግን እንደ እኔ state of emergency ውን ብዬም አይደለም ይሄን ነገር የተናገርኩት። እኔ የምናገረው መሰለ በአዋጅ legally ግን ህብረተሰቡን ተገናኝ ብለህ ማለት ትንሽ ethical አይመስልም እና አዎ፣ አስቆምኩትና አሁን አስቆምኩትና 2 ወር አቆየሁት።
Ethical አይደለም፣ ተራርቆ ተራርቆ
ሁለት ወር ብቻ ነው ያቆየሁት።
እሱ ልክ ነው እኮ ልክ ነው።
ከዛ በኋላ እንደገና revise አደረግኩና በተናጥል መስጠት የሚለውን አሁን እስካሁን ድረስ አሁን ራሱ በሁሉም ቀበሌዎች
እንደውም እንኳን አስታወሱኝና ከሂሳብ ክፍያ ጋር በተያያዘ የሆነ ችግር ሲፈጠር በፊት ከዚህ ከሽሚያው ጋር ገንዘቧን ለማግኘት ከሚደረግ ጥረት ጋር ነበር ርብርቡ። አሁን ግን በካሬ ተለክቶ ነው ለሰው የሚሰጠው። ስለዚህ በካሬ ተለክቶ ለሰው ሲሰጠው ያም ይሄ ምንትኑ ምንድን ነው መስገብገቡ እንዳይፈጠር ተብሎ ስለዚህ በካሬ ተሰጠ ማለት ካሬን ጠብቄ ከሰራው መራራቁን ተራርቆ መስራቱም ልክ ሊሆን ስለሚችል ስለዚህ ይህን እንደ መሰረታዊ ምክንያት ጠቅሶ አሰናከለብኝ ማለት እንደው ተገቢ ነው?
አሰናከለ ማለት አለ። በዛ pace ም ብንሄድ አልኩህ እኮ፣ በዛ pace ም ብንሄድ የክልሉ ትኩረት እስከሌለ ድረስ ሰኔ 30 ያልኩት እቅድ ስለመሳካቱ ጥር እኮ ነው ያመላከተኝ። 45 ቀን ለጣና ብዬ አቅጄ 50% 20 ቀን፣ 45 ቀን አንድ ሰው ይመጣል ብዬ ነበር። 20 ቀን ነው የመጣ። ስለዚህ 50% fail አድርጓል። ስለዚህ መጪውም ኮቪድም ባይኖር መጪውስ 100% ስለመሳካቱ እርግጠኛ አይደለሁም።
አይሆንም።
ምክንያቱም ባለው የ activity ባለው የግብዓት መጠን፣ ምክንያቱም አሁን መኪና መለመን ባለኝ ኔትወርክ ተጠቅሜ በቃ ሰለቹኝ።
Already ሰኔ አሁን ደርሷል።
ስለዚህ ከመጋቢት በኋላ መኪና ላይሰጡኝ የሚችሉ ነበር። አሁን
እዛ ላይ ተመለከትኩና ምን ማለታቸው ነው ብዬ።
ይሄ እኔ እንግዲህ personally አላውቀውም። እንግዲህ በእሳቸው በኩል ደርሶ ከሆነ አላውቅም።
አሉ ግን እሳቸው ለኢዜአ ይህም መረጃ ስላለኝ ነው።
ለእምቦጭ ግን አዎ ይሄ ትክክል አይደለም ካሉ ትክክል አይደለም። አሁን very recently ባደረግነው ግንቦት 27 ባደረግነው ስብሰባ ርዕሰ መስተዳድሩ፣ የክልሉ ርዕሰ መስተዳድር የፌዴራል መንግስትም ድርሻችንን እንወቀው ብሏል ብለው officially የነገሩን ያኔ ነው እኔ የማውቀው። ከዛን ጊዜ ጀምሮ ፓኬጅን አዘጋጅቼ ready ነኝ። ስለዚህ ውሃ ሚኒስትር አምጣ ሲለኝ እሰጠዋለሁ። ስሰጠው ግን የሚፈልገው ወይ ማሽን ምናምን ስለ ማሽን ለምን አላስገባህም? ማሽን ስለማልፈልግ።
ስለዚህ ይሄ አደርባይነትም አንዱ የጣና ከፍተኛ የሆነ የአመራር አደርባይነትና ዋሾነትም አንዱ ችግር ነው ብለን
አዎ፣ መንግስት እየለፋ ነው የሚሉ ብዙ ሰዎች አሉ። መንግስት እየደከመ ነው፣ የክልሉ መንግስት እየጣረ ነው ምናምን።
የሚሉ አሉ።
አዎ፣ ብዙ ሰዎች አሉ። ብዙ አመራሮች አሉ።
ማን አሰማርቷቸው ነው?
ብዙ አመራሮች አሉ። በቃ አጠቃላይ እየለፋን ነው፣ እየደከምን ነው። በዚህ ደረጃ ዛሬ እምቦጭን ስብሰባ በማድረጋችን በጣም እኛ ጎበዞች ነን የሚል እንትን ነው ያለው። በዓመት አንድ ጊዜ የተደረገውን ስብሰባ በጣም ይሄ ትልቅ ትኩረት መስጠታችን ያመላክታል ተብሎ የተነገረበት ነው።
እንግዲህ እስካሁን ከነገሩኝ ነገሮች አኳያ ምናልባት ሌላ ብርቅ ነገር እንዳይሆን ስጋትም እየያዘኝም እንግዲህ ስላዘጋጀሁት ልጠይቆትና በሌሎች ሀገሮች እንደዚህ አይነት አሁን ለምሳሌ በውሃ ሀብት የውሃ ሀብቶች ባሉበት ዙሪያ ላይ የሚሰሩ ትልልቅ ፕሮጀክቶች ለምሳሌ አሁን ቁጭ እንዳልንበት አይነት ሆቴል እንደዚህ አይነት ግዙፍ ሆቴል ሲሰራ አጠቃላይ ከብክለቱም ጋር በተያያዘ ችግር ስላለው የከተማ አስተዳደሮች ፈቃድ አሰጣጥ ላይ የእንደናንተ አይነት ኤጀንሲ እጃቸው አለበት። ምክንያቱም ውሃውን መጠበቅ ስለሚገባቸው ዝም ብሎ መጥቶ አንድ ከንቲባ ፈቃድ መስጠት አይችልምና አሁን ደግሞ ይሄ ተሞክሯል እጃቸው አለበት እንዳለል እስካሁን የነገሩኝ ነገር ትንሽ ስለሚያስደነግጥ እንቶ ወይስ እስቲ እዚህ ላይ ያሉት አስተያየት ምንድን ነው?
አንድ እንትን አለ፣ አንድ ጥሩ ዜና የሚመስል ነገር አለ። ከቅርብ ጊዜ ወዲህ በክልሉ በጣና ዙሪያ የሚደረጉ ኢንቨስትመንቶች አጠቃላይ comprehensive የሆነ ጥናት ተጠናቆ እስካልቀረበ ድረስ ለጊዜው invest በጣና ዙሪያ ማድረግ አቁመናል የሚል የካቢኔ የወሰነበት እንትን አለ። ጥሩ ዜና ነው። ግን ይህን
ጥሩነቱ ያው ጣናን ከመጠበቅ እንጂ እሱማ ስራ መስራትማ ብንችል ጥሩ ዜና አይሆንም ነበር። የበለጠ የምናተርፍበትን ቦታ በመዝጋት እኮ ነው። አሁን መስራታችን በምን ተገለጸ? በመዝጋት። ከዚህ ሁሉ ይሄ አካል ድርሻው ይኖርበት፣ የአካባቢ ጥበቃውም የእናንተ ኤጀንሲም ከተማ አስተዳደሩም በተቀናጀ መልክ እጃቸው ኖሮበት። ሌሎች ሀገራት እኮ ከእንደናንተ አይነቱ መስሪያ ቤት እውቅና እስካልመጣ ድረስ ራሱ የባንክ ብድር አይፈቀድም።
Even እነዚህ ባለ ሆቴሎች እኮ ከ benefit ኣቸው ባሻገር ለ community ው የሚያደርጉት አስተዋጽኦ ሁሉ በሌሎች ሀገሮች እኮ ተለይቶ payment for environment በሚል የሚሰራበት አሰራር ነው ያለው እኮ። እኛ እኮ ገና ከዛ ከ wild እንትኑ አልወጣንም።
እስቲ ሌላው እንግዲህ አሁን ከፊሉ በችግኝ ተከላ ተወጥሯል፣ ከፊሉ የህዳሴ ግድብ የሚለው ነገር አለ፣ ኮቪድ አለ፣ ጩኸቱ ብዙ ነው። ምናልባት ግን በዚህ መሀል ይሄ ጣና እንዳያመልጠን እየተሰጋ ነው። ሁሉንም ሊጮህላቸው በሚገባው ልክ ቢጮህ ሁሉም ስለሚያስፈልጉን፣ ግን አዳዲስ ነገር ከመስራት በፊት ደግሞ priority ሊሰጠው የሚገባ ጉዳይ አለና priority ቢሰጠው የሚሉ ነገሮች አሉና እንደ አጠቃላይ ለክልሉ ሕዝብ፣ ለክልሉ መንግስትም ይሁን በተለይ ወጣቶች ምናልባት ቀደም ሲል እርስዎም እንደነገሩኝ ተከልለውና በሆነ ነገር ራሳቸውን ደብቀው የሆሆታ ነገር ውስጥ የተጠመዱም ሊኖሩ ስለሚችሉ ይህን የመሰለ አጋጣሚ የለምና ለፌዴራሉ መንግስትም ለክልሉ መንግስትም ለአጠቃላይ ለህዝቡም ለመሪ ፓርቲውም ለተቃዋሚዎቹም አጠቃላይ ለሚመለከታቸው ሁሉ እዚህ ክልል ላይ ተቃዋሚውም በየራሱ እኮ ተከታይ አለው። ብዙ ስራ ሲሰራ እናያለን። ግን ተከታዩን ይዞ ተቃዋሚ ፓርቲም ጣና ላይ አንዲት ነገር ጠብ ሲያደርግ አይታይም። ሌላው በለፋው ወንበር ፍለጋ ነው እየተሮጠ ያለውና ለሁሉም በየድርሻቸው የሆነ ነገር ብለው ህዝብ ሊሰማዎት ይገባል ብዬ አስባለሁ። ምክንያቱም ጉዳዮቹ ላይ ብዙ ተነጋገርን፣ ባዶ ቤት ነው ያለው። በእርግጥም ጠላቱ አመራሩ መሆኑ የታየበት መሪ አልባ የሆነ ሐይቅ መሪ አልባ የሆነ ክልል መሆኑን በሚያሳይ ደረጃ ነው እና ጉዳዩን የገለጹልኝ። ምናልባት የመጨረሻ አጋጣሚዎች ሰልችተውም ወደ ሌላ እርምጃም ሊገቡ የሚችሉበት እድል ከመፈጠሩ በፊት ዛሬ ላይ አንድ ነገር ቢሉ ጥሩ ነው።
ጥሩ እንግዲህ በታሪክ አጋጣሚ እዚህ ቦታ ተገኝቻለሁ። ባለችኝ ቀሪ እድሜ መልካም ነገር ለልጆቼ አትርፌ ባልፍ ደስ ይለኛል። ከዚህ በኋላ የተሻለ ከዚህ በላይ ያለ ኑሮ እኖራለሁ የሚል ሀሳብም የለኝም። ይሄ ጣና ደግሞ አድጌበታለሁ፣ ተወልጄበታለሁ፣ ተምሬበታለሁ። እስከ ሶስተኛ ዲግሪዬ እዚሁ ጣና ላይ ነው። ስለዚህ ውስጤ የተለየ ስሜት ነው ያለው እና ይሄ ሀብት በዓለም አቀፍ ደረጃም በ community ው ደረጃ በ community በህብረተሰብ ደረጃ አይደለም፣ በ scientific community ደረጃ ተጠንቶ ያላለቀ ጉዳይ አለው። ብዙ ጉዳዮች አሉት። በሃይማኖት ብትወስደው፣ በአጠቃላይ በቅርስም ብትወስደው፣ በተፈጥሮ ሀብት ብትወስደው፣ በኢኮኖሚም ብትወስደው። ስለዚህ ይሄንን ነገር የአንድ ክልል አድርጎ ማሰብ በጣም ተገቢ ያልሆነ ነው። አሁን አንዳንድ ሚኒስቴር መስሪያ ቤቶች ሲከራከሩ ያለው እምቦጭ ጣና ላይ ያለ ብለን proposal ስናቀርብ አይ ዝዋይም ላይ አለ፣ ጋምቤላም አለ የሚል፣ ግን በጣና ደረጃ፣ በጣና ጥፋት ደረጃ፣ በጣና ጉዳት ደረጃ አይደለም። ስለዚህ እንደገና best ተሞክሮም ከዚህ ቢወሰድ ጥሩ ነው እኮ። ይህንን አሸንፈን ሌላኛውንም ተሞክሮውን ከዚህ ብናጠናክር ጥሩ ነው። ስለዚህ እንደ ዜጋም እንደ national grid ም እንደሚያበረክትም ይሄ ጣና እኮ ብዙ ነገር እያበረከተ ነው።
አንዱስ ላይ መጀመር ሳይቻ አሁን እንደዚህ የሚሉ አካላት እኮ ወይ ዝዋይ ላይ አልጀመሩም።
በቃ ምንም ነገር አዎ።
ስለዚህ ሁሉም ጋር ስላለ ቁጭ።
ስለዚህ እኔ ለህብረተሰቡ የማበረክተው ማስተላልፈው መልእክት ምንድን ነው? አንደኛ የግንባር ቀደሙን የአንበሳውን ድርሻ ከክልል መንግስት እስከ ፌዴራል share share። እኛ አሁን አቀጣጣይ ነን፣ ምንም አቅም የሌለን ነን፣ ግን እናቀጣጥላለን፣ እቅድ አለን፣ በውስጣችን energy አለን። ስለዚህ ይሄንን energy ይሄንን ፕላናችን ተቀብለውም ባይቀበሉም ደግሞ comment አድርገው ድጋፍ ሊሰጡን ይገባል። ግንባር ቀደም ሊሆን ይገባል። ግን ደግሞ ከምንም በላይ መንግስት የራሱ objective ይኖረዋል በየስርዓቱ ሲመሰረት። ስለ ጣና ብዙም ግንዛቤ፣ ምክንያቱም ስለ ጣና የሚዘመር እኮ politicize ማድረግ ይቻላል እኮ። ምክንያቱም ምርጫ ሲካሄድ ስለ ጣና የተሰራው ስራ ምርጫ ውስጥ እኮ መገባት ነበረ። በሌሎች ሀገር እንደናያቸው የ environment ኡን እንክብካቤ ምን አድርገዋል ብሎ public ኡ ይጠይቃል። ስለዚህ እኔ ከዛ በላይ መንግስት እንኳ ቢደበቅ አውቆ ቢተኛ ህብረተሰቡ ይተኛል የሚል ግምት የለኝም። እኔ ከዚህ በላይ ማለት አልችልም። ህብረተሰቡ day to day የሚያዩ ነገር አለ። Plus ደግሞ የሚጨምረው ነገር አለ። አሁን ጣና Trust Fund አለ። በአዲስ መልክ አቋቁመነዋል። እንትኖችን ሁሉ ቀያይረናል። የነበሩትን ድሪቶዎች ሁሉ ለማስወገድ ሞክረናል።
ስለዚህ trust እንደራረግ። ምን አሁን እኔ ገንዘብ ይበላል፣ ገንዘብ አልክም ብዬ ጣና ሲሞት ማየት የለብኝም። እኔ in kind ነው ምልከው እንጂ እኔ እነሱን አላምንም እያልኩኝ እነሱን ባለማመን፣ ያኛውን አካል ባለማመን ጣናን ሲጎዳ በሆነው መልክ በሆነው
ፖለቲካ ውስጥ ጫና፣ ፖለቲካዊ ጫናስ ማለት ድጋፍ ከውጭ ያሉት it's okay። እዚሁ ግን ቁጭ ብለው እዚሁ የክልሉ መንግስት አሁን የነገሩኝን ነገሮች እያደረገ እያስተዳደርኩ ነው ብሎ እዚሁ ቁጭ ብሏል። ስለዚህ ይሄ ህዝብ ጫና መፍጠር እኮ
እዚህ ያለውን ጫና መፍጠር አለበት። ይሄ የአካባቢ ፎረም ተቆርቋሪ ምናምን civic society ን እያጠናከሩ መቀጠል ያስፈልጋል። Pressure እኛ ደግሞ ከኛ የሚጠበቀው እንዳልኩህ ያለውን information ማስቀመጥ ነው ያለብን። ማሞገስ፣ መደባበቅ፣ መለባበስ አያስፈልግም። ምክንያቱም ይሄ ሀብት እያለቀ ነው። ይሄ አላቂ ሀብት ነው። ስለዚህ እኔ ገና ትናንት ነው ነገ ነው የምሞተው። ስለዚህ ከነገ ወዲያ የሚቀርን ሀብት ጥዬ ማለፍ አልፈልግም።
ለተቃዋሚዎች ውስጥ ምን መልእክት አሉት? እዚህ ክልል ላይ ለሚንቀሳቀሱ አንድ ቀንም ሲያነሱት ሰምቼ አላቅም። ጣናን ዋስትናቸው እሱ ነው።
እኔ ብዙ
ብዙ ጊዜ እንግዲህ መንግስት ላይ ትኩረት ስናደርግ እኚህ ሰዎች ቢያሸንፉ መሪ ሊሆኑ ነው። ስለዚህ አጀንዳቸው ሊሆን ይገባል። ብዙ ተከታይ ስላላቸውና ዝም ብሎ ነገር መልእክት
ህዝቡን mobilize በማድረግ role ሊኖራቸው ይገባል። ልክ እንደ እያንዳንዷን ሚስጥር እንደሚያወጧት ሁሉ የአካባቢዋንም እዚህ ቦታ እዚህ ደርሷል፣ ይሄ ነገር ለምን እዚህ ተበላሸ፣ ለምን ይሄ ደለል ተሞላ፣ ለምን ይሄ ወንዝ እንደዚህ አላለም፣ ለምን ሐይቁ በዚህ ደረጃ አልሆነም የሚለውንም politicize ማድረግ ያስፈልግ ይመስለኛል።
የጣናን
ግን እዛ ደረጃ social organization ኣችን እዛ ደረጃ ከፍ ስላላለ አሁን ከምንም በላይ ግን መከራይታ ሳይማር ያስተማረው አስተምረውናል። You see አሁን ባህር ዳር ዩኒቨርሲቲ 2000 ፕሮፌሰር አለ። You see ይብዛም ይነስም ይሄ አካባቢ ሳይማር ነው ያስተማረ። ስለዚህ ቢያንስ ውስጣችን አሁን ሰላም ያለው አይመስለኝም። ስለዚህ ይሄ እያንዳንዱ ምሁር mobilize ቢያደርግ፣ እያንዳንዱ sensitize ቢያደርግ በቂ ህብረተሰብን ማንቀሳቀስ ይችላል።
ተመልካቾቻችን፣ እንግዲህ ስትከታተሉ የነበረው ከዶክተር አያሌው ወንዴ የጣና እና መሰል ውሃማ አካላት ጥበቃና ልማት ኤጀንሲ ዋና ዳይሬክተር ናቸው። የጣናና የእምቦጭ ጉዳይ እንግዲህ በተመለከታችሁት መልኩ የክልሉ ማህበረሰብም ሆነ መላው ኢትዮጵያውያን ዜጎች አንድ ነገር የሚያደርጉበት እድል ይፈጥራል ብለን እናስባለን። በማስተባበሩም በገንዘቡም እንደዚሁም ደግሞ በፖለቲካ ጫናውም ቢሆን ይህን ሐይቅ በመታደግ ሂደት ውስጥ ቅድሚያ ሊሰጠው የሚገባ መሆኑን ግንዛቤ ሊፈጥር የሚችል ውይይት ነው ያደረግነው ብዬ ነው ማስበው። ከክልሉ ርዕሰ መስተዳደር ጋርም በተመሳሳይ እንግዲህ ጉዳዩን አንስተን የምንወያይበት ነው የሚሆነው። ለሁሉም እንግዲህ ያያችሁትን ነገር ምን ይሁን ተወያዩበት። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ነው የሚሆነው። ምናልባትም ከክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ጋር። ለዛሬው በዚህ አብቅቻለሁ። ዶክተር አያሌው ወንዴን ከልብ ነው የማመሰግነው። ይህን ሆቴል የተባበሩንም የባህር ዳር ብሉ ናይል ኢንተርናሽናል ሆቴልንም እንደዚሁ ከልብ አመሰግናለሁ። በመላው የዋልታ ተመልካቾች ስም ስሜ